We serve church። ክርስቶስን እናገለግላለን። አሜን። የእሱን ቤተ ክርስቲያን እናገለግላለን። ይሄ ማለት እኛ ለዚህ mission የተሳሰርንበት፣ እኛ attendance አይደለንም፣ እኛ membership አይደለንም። ለአንድ ሰማያዊ ተልእኮ የተሰራ አካል ናት ቤተ ክርስቲያን። Something ወደ ዓለም የሚገለጥ ጉዳይ የሚያያዝበት የምክር ዓለም ናት። የእግዚአብሔር ኮንግረስ ማለት ናት። የሆነ ነገር ተወስኖ አልቆ ይሄንን ዓለም እግዚአብሔር የሚገጥምበት አካሉ ማለት ነው። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። እንደዛ ነው እኮ ይሄ አሞጽ የሚባለው ሰውዬ ነገስታቱን፣ አንድ ነብይ ነው። እናንተ fairness ን አስፍኑ ይላቸዋል አይደለ? እኛ እኮ ይኸውላችሁ okay ከሆንን ቤተ መንግስቱን እናንቀጠቅጠዋለን። አሞጽ አንድ ነብይ ነው፣ ምስኪን ነብይ ነው። በቃ ሌላ ነገር የለውም። እናንተ ሰዎች በድሃውና በእናንተ መካከል fair እንዲያርጉ fair share አስፍኑ። ጽድቅ የሚለው እሱ ኃጢአት ምናምን አይደለም፣ fair share ይላቸዋል። ፖሊሲያችሁ እነኝን ይንካ ይላቸዋል። ይፈሩታል። እንዲህ ናችሁ፣ እንዲህ ናችሁ፣ you are well successful ናችሁ፣ equipped ናችሁ፣ you are excellent። ነገር ግን ይላቸዋል፣ መሬቱን ይዛችሁታል፣ resource ኡን ይዛችሁታል፣ ነገሩን ይዛችሁታል፣ አቁሙ ይላቸዋል። ነቢይና መልአክ መቋቋም አይቻልም። Real ከሆነ shake ያደርጋል። ዝም ብሎ ንግግር ብቻ ሳይሆን ነገሩ ይለወጣል። እንደዚህም ይለወጣል፣ እንደዚህም ይለወጣል። Optionless option ይባላል። የነቢይ ቃል የመጨረሻ ቃል ማለት ነው። አማራጭ አሳጥቶ ሰዎች እሺ እንዲሉ ያደርጋቸዋል። አሞጽ እንደዛ ነበረ። የክርስቶስ ቤተክርስቲያንማ እንዴት? የክርስቶስ ቤተክርስቲያንማ እንዴት? ጌታ ኢየሱስ ይባረክ። እንግዲህ በዛሬው ትንሽ ልናገር የምፈልገው ነገር፣ ለምሳሌ ዳቦ ከበላችሁ፣ ድንች ከበላችሁ፣ ቲማቲም ከበላችሁ፣ ማንኛውንም አይነት የ nutrition content ያለው አይነት ነገር ከበላችሁ ድንቹ ይገባና ምንድን ነው የሚሆነው? ድንች ነው የሚሆነው? ሰው ነው የሚሆነው? በእናንተ የ metabolic system፣ በ digestion system ኣችን እኛን ነው የሚሆነው፣ ወደኛ ይቀየራል። የጌታ ራት፣ የእግዚአብሔር ቃል እዚህ ያለ የአመጋገብ የሚቀርቡት spiritual ነገሮች፣ ለምሳሌ የጌታ ራት ስትቀበሉ ጌታ ወደ እናንተ አይቀየርም። እኛ ወደ ጌታ ነው። ይሄኛው ሌላ ነው። ወደዛ ነው የምንቀየረው። የምንበላው ነገር ወደ ክርስቶስ ነው። ይሄ ምን ይባላል? Christological transformation ይባላል። ትልቁ ችግር ሰው መሆን፣ ትልቁ ሁለተኛ ችግር ደግሞ በ21ኛ ክፍለ ዘመን ሰው መሆን። አደገኛ እባብ ነው። በብትርና በፍርድ ካልታደሰ፣ አቃጥላችሁ ሌላ ሰው ካላወጣችሁ፣ መሰስ ብላ አንድ አሮጊት በዚህ ጋር ስትገባ፣ እዚህ የገባችሁ ሴትዮ ጌታን በመቀበልና የመጀመሪያ ቀን እጇን በማንሳት ችግሩ አይፈታም። አንድ ችግር ገባ ማለት ነው። አንድ ሰው ሲገባ ሁልህም ኮተት ይዘን የገባኸው፣ የጮህም ያልጮህም ጉዳይ ያላችሁ ሰዎች የሚሰራ ነገር አለ። አንድ ጎረምሳ እንግዲህ ተመልከቱ፣ እናቶች ላይ አሮጊት ብያቃሌ፣ አንድ ጎረምሳማ ሲገባ ይዞ የሚመጣው ጣጣ ወይ ጣጣ የሚያዘምር እዚህ ነው ያለው። If you believe or not፣ እዚህ የእግዚአብሔር ልጅ ለመምሰል የማያቋርጥ መታደስ የምንከፋፈልበት፣ ለማብራት ለማብለጭለጭ፣ በአብ ግርማ ፊት፣ በግርማው መርዕድ ፊት፣ በመላእክት ፊት ለማብራት የማያልቀውን ታድሶና ለውጥ ተቀብለን ጸንተን አይደለ? ሁለት ደስ የሚል ነገር አለ እዚህ ጋር። አንድ ከፍ ያለ ነገር አለ። ቤተክርስቲያን በታሪክ እንዲህ ናት። መድረኳ ምን ያለ ነው? ከፍ። በሯስ በሰው ልክ ነው ወይንስ ብርግድ ያለ እንደዚህ ወለል ያለ ነው? ሰፊ ነው። Everybody welcome ማለት ነው ያኛው። እዚህም ደግሞ ምንድን ነው? God is in communication business ማለት ነው። እንደዚህ ደግሞ ከፍ ማለት እንጂ እኔ አርቲስት አይደለሁኝም አይደለ? ዋናው ዓላማ ምንድን ነው? በሩ ትልቅ የሚደረገው ሁሉም ና፣ የደከመው ሰው አለ welcome ነው አለ እንጂ የለም። እስቲ የደከመው እጁን፣ የደከመው፣ የደነዘዘ፣ የደበረው፣ ጫት የሚቅም እግዚአብሔር ይባርክክ። ሲጋራ የሚያጭስ ጌታ ይባርክሽ። ሲጋራ ሴት አያጭስም ማለት ነው። አረቄ የሚወድድ፣ ሚስቱን የሚያጋጭ፣ ጓደኛውን የሚገላምጥ፣ everybody welcome, you will be another person። አንተ ጴጥሮስ ነክ አይደለም? ሲሞን ሲሞን፣ you will be Peter። ሌላ ድንጋይ ትሆናለህ። ሸምበቆ ነክ፣ you shall be different person። እዚህ ከመጣ በኋላ you have the chance to be different። ነገር ግን ጉንድሽም ይምጣ አይደለም፣ ደካማም ይምጣ፣ ኦርቶዶክስ ይምጣ፣ ጴንጤ ይምጣ፣ እስላም ይምጣ፣ ወንድ ይምጣ፣ ሴት ይምጣ፣ አማራ ይምጣ፣ ኦሮሞ ይምጣ፣ ትግሬ ይምጣ፣ አይደለ፣ ህፃን ይምጣ፣ ደካማ ሰው ይምጣ፣ retire ያደረገ ሽማግሌ ይምጣ፣ እሱም ሕፃን ነው የሚሆነው፣ ዳግም ይወለዳል። ሕፃን ይምጣ፣ እሱም ሕፃን እዛው ከሚጀምረው ከዚህኛው አይደለም። እግዚአብሔር በጣም ውድ የሆነ ለዓለም የሚገልጠው አንድ ነገር ጨርቅ አልብሶን እየሰራን ነው። ተሰውረን እየተበጀን ነው። በመንገዳችሁ አትታክቱ። እግዚአብሔር እጅ ላይ ነው ያላችሁት። አወዳደቃችሁ ያማረ ነው። በዚህም በዚህም እግዚአብሔር ያሸንፋችኋል። በዛም በዚህም እናንተም እግዚአብሔርን ታሸንፉታላችሁ። ከሰውም ከእግዚአብሔር የፍቅር ታጋይ እንደዚህ ነው። ከሰውም ከእግዚአብሔርም ሰውንም ትዘርሩታላችሁ በፍቅር፣ እግዚአብሔርም ለፍቅር እምቢም ስትሉት እንደዛ theologian አልሰማም። ከፍቅር የተማርኩት ይሄ አይደለም። ከፍቅር የተገለጠልኝ ይሄ አይደለም። ይሄኛው የ argument ትክክለኝነት አለው። ይሄኛው ደግሞ የ attention ይባላል፣ ወይንም ደግሞ የዝንባሌ ችግር የለበትም። ለዚህ ነው የዝንባሌ ሀብት ያላቸው ሰዎች intention ይባላል። የቃላት፣ የንግግር፣ የ smart ነት፣ የትምህርት፣ የ church ልማድ ብዙ expert ያላቸው ሰዎች ከሚሰሩት ስራ ይልቅ የ intention ችግር የሌለባቸው ሰዎች እግዚአብሔርን አሳምረው ያገለግሉታል። ብዙ qualify የሆኑ ሰዎች እያሉ ምንም qualification የማያሟላውን ዳዊትን እግዚአብሔር ከዚህ ሰውዬ ጋር ይመቸኛል፣ ከዚህ ጋር ልሂድ ይላል። ዳዊትን በመዝሙሩ ስታዩት ምንድን ነው ሰውየውን አደገኛ player ያደረገው ስትሉት he's very humble፣ ምህረት ለመድ አይደለ? መዝሙሮቹ ያለ ምህረት አይሆኑ፣ ንግግሩ ያለ ምህረት አይሆን፣ በራሱ ላይ ያለውን ነገር አንድም ጊዜ አያምነው። እግዚአብሔር የተባረከ ይሁን። ስለዚህ በአጭርና በግልጽ ቃል ለመናገር የምፈልገው ነገር ምንድን ነው? ይህንን ኃጢአት ከሰፈራችሁ፣ ከአካባቢያችሁ፣ ከቤታችሁ፣ ከቤተ ክርስቲያናችሁ፣ ከመንፈሳዊ ልምምዳችን አንዳንድ ጊዜ ሰዎች ትንቢት ሲናገሩ የሰይጣን ኃጢአት ነው ብሎ ነው ይሄን ትንቢት የተናገሩ ሰው አብዛኞቹ literally ከፍቅር ፕሮቶኮል ይወጣሉ። ይሄ የአሕዛብ ነብይ የሚባለው የግምት የ prediction ችግር የለበትም። ማን ነው ስሙ እንትና እስራኤልን ሲተነትን አይደለ? Commentary ሲፈታ፣ መድረክ operate ሲያደርግ ማን ነው ስሙ ይሄ በሩቅ እስራኤል ሆይ ምን አይነት ጉደኛ ህዝብ ነክ፣ እንደ አንበሳ ተዘልለ ምን የአሕዛብ ነብይ ይለዋል መጽሐፍ ቅዱስ። የአሕዛብ ነብይ ማለት ምን ማለት ነው? Skill ኡ እንትኑ አለው፣ መሳሪያውን በኮንትሮባንድ ያስገባ በቀጥታ ያስገባ he can predict እስራኤል ሆይ ብሎ በጣም articulated precise የሆነ precision የሚባለው ለመሳሪያ ነው፣ የማይስት ማለት ነው። የሚያወራት ነገር ትክክል ናት። መጽሐፍ ቅዱስ ግን ምን ይለዋል? Proper prophet አይለውም። የአሕዛብ ነቢይ prophet ማለት arrogant ማለት ነው። Arrogant ትዕቢተኛ ማለት ነው። ራሱን እልህ የማይተው ብዙ ጊዜ ብዙ ሰዎች በእግዚአብሔር ቤት ውስጥ ቀጭጨው የሚቀሩት፣ ቀንጭረው የሚቀሩት፣ ministerial ወደ መሆን ወደ የማይቋረጥ ለውጥ የማይሄድበት ምክንያት ይሄ ነው። ስለዚህ አገልግሎቱን፣ ቤተ ክርስቲያኑን፣ ዘመኑን የምንገጥምበት አንዱ በጣም interesting challenge ይሄ ነው። አንድን ሰው በተለይ በዚህ ነገር ላይ seriously ማዘጋጀት ይፈልጋል ቢቀረው ነገር። ምክንያቱም በጣም ትዕቢተኛ ነው። ምን ይሉታል? እንዲያውም the person with big ego ይሉታል። ዝም ብሎ አሁን church የወንጌላዊ ego ማስተናገድ በጣም ከባድ ነው። እኔ እንደዚህ እላቸዋለሁ፣ እንዴት ነው church ምናምን ይሉኛል። እኔ የሀረር ልጅ ነኝ እና ሀረር በጣም አደገኛ መኪና አለች፣ ፔጆ ትባላለች፣ ሰማያዊ ቅብ ናት። እና እሷ መኪና ሹፌሩን መጀመሪያ ጨጓራውን ትልጠዋለች፣ ኩላሊቱን በሽተኛ ታደርገዋለች፣ ትረብሸዋለች። እሷን manage ሲያደርግ ጸጉሩ ሽበት ይሆናል፣ ይታመማል። Church ማለት ፔጆ ማለት ነው እላቸዋለሁ። መጨረሻ ላይ ቆስሎ የሚቀረው ማን ነው? ሰው ትክክለኛውን ይሄ fire baptism፣ እስቲ fire baptism በሉ። እኔን አመድ የሚያደርግ፣ አብን በጥሩ ሽታ እጣኑን አመድ አድርጎ ወደ ላይ እንትኑን ሽታውን እንዲህ እንደሚያንሳፍፍ ጥሩን ነገራችሁን፣ ክርስቶስ የገዛውና የዋጀውን ውድ ነገራችሁን፣ እግዚአብሔር ክርስቶስን የተቀበለበትን ታማኝ ገበሬነቱን ክርስቶስ የሚያሳይበት ንጽህና የሚገኝበትን ስራ የሚሰራው ኃይል የእሳት ጥምቀት ኃይል ነው። የመጥምቁን ሽው ብለን የመጣ ነው። ይሄ የአባልነት ጥምቀት የምናምን ምናምን፣ ይሄኛው ግን የ transformation ነው፣ የ transfiguration ነው። አመድ ትሆኑና ጭስ ትሆናላችሁ። ጭስ ከሆናችሁ የትም ትገባላችሁ፣ ትንሳፈፋላችሁ። Gravity free ነው። እንደ መልአክ ነው የሚያደርጋችሁ። መልአክ ጭስ እንዴት ነው? ይተናል። ቦታ ምን ማንም አይዘውም። በዚህ ይወጣል፣ በዚህ ይገባል። ጭስ መውጫ አያጣም ነው የሚባለው። Unstoppable ያደርጋቸዋል። እሳት እንዲህ ነው። ነገር ግን እሳት ሁለት ነገር ያደርጋል፣ አመዱንና እሳቱን ይለየዋል።
ብዙ አመድ አለ ነው እያልኩ ያለሁት አይደለ? ብዙ አመድ አለ ቤተ ክርስቲያን ውስጥ። የዚህ ታላቅ ስልጣን በቤታችሁ እሳት እሳት በሉ፣ በኑሯችሁ እሳት እሳት በሉ፣ በቤተ ክርስቲያን ላይ እሳት እሳት በሉ። ዘመኑ ላይ ነገሩን ማጥራት የሚችል ነገር እንደዛ ነው። Refine ያደርገዋል ይላል እሳትን መጽሐፍ ቅዱስ። የእሳት symbolism፣ እሳት የሚለው ነገር ከብሉይ ኪዳን እስከ አዲስ ኪዳን ኤልያስ ላይም እንደዛ አይደለ? ላሰችው በላችው ይላል። በጣም ይገርመኛል። መስዋዕቱን ሰውን ላጥ አድርጎ የሚጨርሰው ነገር እሳት ነው። የእግዚአብሔር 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 ነኝ እንላለን። አለበለዚያ ግን ነገሩ ሲከብደን ምንድን ነው የምንለው? ዝም ብለን demonstration ኑንና እንደ አርቲስት ለመሆን እንሞክራለን አይደለ? ይኸውልኝ የኔን ቆንጆ ይኸውልኝ ምናምን እንዲህ ቀለል እናደርገውና just እንደዚህ ዝም ብለን ምንም እንደሱ አይደለም። ብው ስትል የሚሰራ ስራ ነው ነገርየው። እንደ ርችት ፈንድተህ ነው ነገሩ የሚመጣው። ደግሞ ይሄ መሆን አለበት። ከእግዚአብሔር ጋር ያለን ግንኙነት የዚህ ታላቅ የክህነት order፣ የመልከ ጼዴቅ የክህነት order ይለዋል መጽሐፍ ቅዱስ። እንደ መልከ ጼዴቅ አሮን እንደዛ አይደለም፣ አይደለም፣ የሌላ ደም ያቀርበዋል ይላል አይደለም። አሮን እንዴት ነው ክህነቱ? የበግ ያቀርባል። የበግ ከተገኘ አሁን ደግሞ ተው፣ የእህት የወንድም የአገልጋይ ደም ማቅረብ ነው አሁን ለብዙ ሰዎች አገልግሎት። ራሱ በገዛ ደሙ የሚገባ፣ በራሱ መታዘዝ፣ በራሱ sacrifice፣ በራሱ volunteerism እኔ ለኢየሱስ ምናምን ብሎ የሚመጣ ህዝብ የቀረችን ቤተ ክርስቲያን ይሄንን ነው። አንድ ነገር ይሆናል። አይሁዳውያን ስታዩ መሲሁ ይመጣል ይሉና የመሲሁ መምጣት እነኝን እነኝን ነገሮች እንደ nation ያጎናጽፈናል። We can wait ይላሉ። ይምጣ ና ና ና ና ይላሉ። ቤተ ክርስቲያን ማራናታ ምንድን ነው መምጣቱ? የተለወጠ ህዝብ እናያለን። የመምጣቱ መምጣት ነን እኛ። ምንድነው? ከመምጣቱ በፊት ሁለት ነገር ይመጣል። የእግዚአብሔር ልጆች ይመጣሉ። ፍቅር ለበስ የሆኑት ልጆች ምን ይባላሉ? Matured። የእግዚአብሔር ልጆች መገለጥ የሚባለው ይሄ matured sonship ነው የሚባለው። የተስፋ ልጅነት ያላቸው አይደሉም። የበሰሉ የእግዚአብሔር ልጆች መገለጥ። እነኚህ የሚገለጡት የሚባሉት matured ናቸው። ሰማያዊነትንና የ precise የሆነ ዓላማውን የማይስት። ኢየሱስ የከሸፈ አይመስልም መስቀል ላይ ሲሞት? ስድቡም የሚሰራላቸው፣ ንቀቱ የሚሰራላቸው፣ ትችቱ የሚሰራላቸው፣ ዱላው የሚያገለግላቸው፣ everything ለውጠው ስራ የሚሰሩ ሰዎች። በቃ ኢየሱስ ክርስቶስን እኮ የጨረሱት ነው የመሰላቸው። እንዳውም በዛ አይነት መንገድ ክርስቶስን ለማጠናቀቅ መሞከራቸው completely እነሱን ከስራ ውጭ ነው ያደረጋቸው። ጌታ ኢየሱስ ስም የተባረከ ይሁን። ከዚህ መለኮታዊ ladder መልአክ ከሚወጡበትና ከሚወርዱበት መንሰላል የተነሳ ለዚህ ነው በሰው ልጅ ላይ ይላል ኢየሱስ ክርስቶስ። ምንድን ነው ይሄ ነገር ምናምን ስትሉ love የመላእክት መውጫና መውረጃ መሰላል ነው። ሰዋሰው ብርሃን ይባላል። የብርሃን መሰላል ማለት ነው። ይሄ normal ኡ መሰላል የጣውላ መሰላል ነው። ኦርቶዶክሶቹ ሰዋሰው ብርሃን ይሉታል። የብርሃን ነው። ነገር ግን step by step የሚደረግን ነገር ወደ ላይ የሚያስኬድ መሰላል ማለት ነው። ጌታ ኢየሱስ ይባርካችሁ። እንግዲህ ይሄ ነው። መምህር ሆይ ወዴት ትገኛለህ አሉት ኢየሱስ ክርስቶስን። ኦ 06 ቀበሌ ከእነንትና ቤት ጎረቤት ነኝ ማለት ይችላል። Physical address ነው የተጠየቀ የሚመስለው። ኢየሱስ ክርስቶስ ግን ምን አለ? መጥተህ እይ አለው። አሁን Jesus observe የሚደረግበት ጉባኤ ይሄ ጉባኤ ነው። መጥተህ እይ ነው የምንለው። We can display Christ። መጥተህ እይ። ፍቅር ሲወለድ፣ ትህትና ሲወለድ ዓለም ላይ አልነበረም። ዓለም arrogant ነው ያላት። በፖለቲከኞች፣ በነጋዴዎች፣ በሰዎች social gathering ውስጥ ያለው ነገር፣ ወደ ዓለም የሚመጣው ነገር ሁሉ ነገር ዝም ብሎ ነው። ክርስቶስ ባለበት ግን አዳዲስ ነገሮች በማያቋርጥ ሁኔታ ይወለዳሉ። እግዚአብሔር ተወለደ ማለት ምን ማለት ነው? Everything አዲስ ሆነ ማለት ነው። ሰው ከዚህ የተነሳ ለዚህ ነው መጥተህ እይ። በሐዋርያት ዘመን እኮ እንደዚህ ነው። ጨካኝ የሆነ ሮማዊ ንጉሥ ነበረ። ከፍተኛ የሆነ የ Roman domination system ማለት ምህረት የሌለው domination system ነው። መሬቱን ሁሉ ይዞ ሰው ጸጥ ለጥ አድርጎ የሚገዛ ስርዓት ነበር። ሐዋርያት ምንም ጉዳያቸው አይደለም። ዞር ዞር ይሉና አንድ ሰው አግኝተው የመንግስት ቤት፣ የመንግስት ቤተሰብ፣ የመንግስት አባል፣ የተለወጠ ጉባኤ ያደረጉትና አብረው ሁለት ሆነው የእግዚአብሔር መንግስት ክርስቶስ ምናምን እያሉ ይኖራሉ። ይወጡና ኢየሱስ እኮ መንግስት መሰረተ ይሉታል ለጎረቤት ላለው። የት ነው ምናምን ስል እንዲህ እንዲህ ሄደህ ሁለት ሰዎች አሉ። ቤተ መንግስቱ ትንሽ ናት፣ ሁለት ሰዎች ናቸው። ይዘውት ያመጡትና ከነኚህ ያገናኙታል። ሰውየው observe ሲያደርግ really ኢየሱስ ክርስቶስ ልዩ ነገር አድርጓል። ሰው እዚህ ቤት መጥቶ የሚያየው አይደለም ኢየሱስ መጥተህ እይ እንዳለው ቤተ ክርስቲያን ኢየሱስን ሰዎች መጥተው የሚያዩባት ቦታ ናት። ፕሮግራም attend የሚያደርጉባት፣ ጸሎትና ቃል የሚሰሙባት ቦታ አይደለችም። Jesus literally ለማዳን በመካከላችን move የሚያደርግበት፣ መንግስቱን የሚገልጥበት፣ ለሱ መገለጥ የተጠራን ህዝቦቹ ነን። እግዚአብሔር አምላክ የተባረከ ይሁን። ይሄ ተስፋ ጠርቷችኋል። አይናችሁን እዚህ ላይ አድርጉ። የተስፋን ቃል የሰጠን የታመነ ነው። ይህ ዓለም ሁሉ real አይደለም። ፖለቲካና መንፈሳዊ ነገርን፣ ጊዜያዊ ነገርንና መንፈሳዊ ነገርን ለዩ። አንዳንዱ ነገር ጊዜያዊ ነው፣ እኛም ጊዜ አንሰጠውም። Eternal value፣ የማይጠፉ ዙፋን የተሰራበት፣ መላእክት የሚኖሩበት፣ ዘላለም የምናሳልፍበት፣ ህይወትና እግዚአብሔር መምሰል የተደኮነበትን ቅዱስ ጉባኤ ልትገናኙ ዘላለማዊ ትርጉም ለማግኘት ነው እዚህ የመጣ ነው። Do you get it? Jesus ን አግኝታችሁታል ወይ? ሴትዮዋ እንዲህ ትላለች። ከዛ ውዴ ትላለች። የአማራጭ ችግር አይደለም። ውዴ ከእልፍ፣ እልፍ ማለት ስንት ነው? 10,000 ማለት ነው። የተመረጠ ነው ትላለች። ይህንን ነገር ያዝ ማድረግ ይውላችሁ። እኛ ይሄ ጉባኤ የሞሎክሴ ጉባኤ ይባላል። ሞሎክሴ ማለት ምን ማለት ነው? Monk ወይንም mono ማለት single mind ማለት ነው። አንድ ነገር ብቻ የሚፈልግ፣ አንድ ነገር ብቻ ያለው፣ በዛ አንድ ነገር ሁሉ ነገር ያለው እስራኤል እኮ ይኸውላችሁ እግዚአብሔር እኔ አንድ ነኝ ሲላቸው ምን ማለቱ መሰላችሁ? እስራኤል እግዚአብሔርን የማምለክ ችግር የለባትም። ሌሎች ጣዖታትም ደግሞ አላቸው ከኋላ። አብዛኛው ጌታን የተቀበለ ሰው እኮ የብዙ ጣዖታት ባለቤት ነው። ሞሎክሴ ማለት ደግሞ ምን ማለት ነው? Double minded ያልሆነ፣ double game የማያጫወት፣ የት ይኬዳል ከእግዚአብሔር ቤት ሰዎች ትቶ የሚሄዱት እኮ ዓለም እኮ አይደለም church የምትለየው ዓለም ውስጥ አለም የመጣከው። ይሄ ሚስጥር እስከገባህ ድረስ you don't have any option. You are a monk. Monk ነህ። አታገባም አትወልድም ምናምን ማለት አይደለም። በ attitude እና በምርጫ አንተ አንድ ነገር ብቻ ማድረግ የምትችል ሰው ነህ። Watchman Nee እንደዚህ ይሉታል። በቃ ትተህ ለምን አትሄድም ይሉታል። ወይ ለምን ሌላ ነገር አታደርግም ይሉታል። የት ሂድ ይላል። በቃ arrogant እግዚአብሔር የለም የሚሉ ካህናት መሀል ነው ያለው። ስለ authority of church ሲናገር አንዳንድ ሰዎች የእግዚአብሔርን ሚስጥር፣ የአካሉን ሚስጥር፣ የኤክሌሽያን የተጠራውን ጉባኤ ምንነት የሚተረጉሙበትና በእግዚአብሔር ቤት ውስጥ ለመኖርና ስታገቡበት እኮ ሁለተኛው የቀራችሁ ሞት ነው፣ ልትሞቱበት ነው እንጂ ይሄ ማጋቢያ ቦታ አይደለም። ኢየሱስ ሊያጋባም አልወረደም። የሰው ህይወቱ ግን ምንድን ናት? አይደለም? Maximum ሰው ቢፈርም ከ40 በላይ ይፈርማል። 80 ነው የሚፈርመው አይደለም? 80 የተፈረመላችሁና የፈረማችሁ እ 80 ማለት እኮ ምን ማለት ነው? ሰው የሚኖረው 80 ነው። ከሰማንያ ምንም የለው፣ ለ80 ፈረምኩ ማለቱ ነው። ሰው 80 80 ቀን ያደርገዋል እንጂ እድሜው maximum 80 ዓመት ማለት ነው። እግዚአብሔር ቤት ስትመጣ ስንት ፈረምክ ነው አይደለ? This is the place we stay። ለመኖር የተጠራንበት ዓለም ነው። አካሉ የተገኘንበት ጉባኤ ክርስቶስ maximum። ለዚህ ነው የእግዚአብሔር ቤተ ክርስቲያን ይልና በቅዱስ ደሙ ይላል። Something በምን አይነት መንገድ እንደመጣ ዝም ብሎ ሰው መሰስ ብሎ በ invitation ራሱን እዚህ ያገኘው ይመስለዋል። ከኛ ድካም አንጻር ምን ይባላል? ይሄ በ church ትምህርት general calling ይባላል። እኛ specific የሆነ የመንፈስ ቅዱስ ጥሪ ስለማንችል ጌታን የምትቀበሉ ኢየሱስ ምናምን ብለን ጠራናችሁ እንጂ ነገሩ የመጣችሁት በእኛ invitation አይደለም። እግዚአብሔር ጋብዟችሁን የመጣችሁት። ወይኑን ጠጡ፣ ጭልጥ አድርጋችሁ ጠጡ። God is serving new wine። እግዚአብሔር እንድትሰክሩለት ይፈልጋል። እንድትንገዳገዱለት ይፈልጋል። Irregular walk እንዲኖራችሁ፣ irregular thought እንዲኖራችሁ፣ ዝም ብላችሁ እንደ ሰው እንዳትሄዱ፣ እንደ አሕዛብ እንዳታደርጉት አካሄዳችሁን። ሐሙስ ዕለት ደርሶ እግሩን እንደታጠበ ሰው አካሄዱን የሚመርጥ ሰው፣ የሚረግጠውን የሚነካውን ሰው የሚመርጥ ሰው፣ የሚያወራውን የሚያደርገውን የሚመርጥ ሰው፣ ሁለንተና በቃ you are okay ያለው ኢየሱስ ይህን ከታጠብክ አልቋል አለ። አሁን ግን እዛም የሚረግጥ፣ እዚህም የሚረግጥ፣ እዚህም አንዳንድ ጊዜ ምን እንደሆነ እኔ አይገባኝም። ቅዱሳን፣ fresh revelation, fresh revelation። የእግዚአብሔርን እግዚአብሔር እኮ ይኸውላችሁ መንፈስ ቅዱስ break out እንዲያደርግ ትፈልጋላችሁ? መንፈስ ቅዱስ break out የሚያደርገው የፍቅር attention ያላቸውን ሰዎች ነው። በቃ አንድ ነገር ይሄ ቢዝነስ፣ ሀብት ዝም ብሎ boom የማይመለስም ይባላል። Break out አደረገ ይባላል። አንድ ሀብታምም የማይከስሩ ሀብታሞች አሉ። አንዳንድ ሰዎች ግንኙነቱ፣ ትዳሩ ምናምን ጥርጣሬ የሌለበት ትዳር አለ። Break out ያደረገ ይባላል። Already ምንም ሰዎቹ ይሄ የግንኙነቱ፣ የዝምድናው፣ የቤተሰብነቱ level Already ይሄ view level ኡን አልፎ ሄዷል፣ አይመለስም። እቺ አሁን እንትኗ እቺ ምንድን ነው የምትባለው ሮኬት ወደ ላይ ስትላክ ሰዎቹ ቁጭ ብሎ ሲያጨበጭቡ አላያችሁም? ሳይንቲስቶቹ ምን አባታቸው ነው የሚያጨበጭቡት ሲባል 20,000 ኪሎ ሜትር የ gravity resistance አለበት ነገርየው። ስለዚህ escaping force ይባላል። Boom ሲያደርጉት ያን gravity፣ መንፈስ ቅዱስ እኮ escaping force ነው የሚባለው። ጣጣ እንዳለ፣ ችግር እንዳለ፣ ትዳር እንዳለ፣ ስራ እንዳለ፣ ኑሮ እንዳለ፣ እምብርት እንዳለ እግዚአብሔር ያውቃል። ስለዚህ መንፈስ ቅዱስን ይሰጠንና escaping force ይባላል። Boom አድርጎን በአብ ቀኝ እንዴት እንደሄድ ጳውሎስ እንዴት እንደሄድ አይታወቅም እኮ፣ በአብ ቀኝ አስቀመጠን ይላል። Escaping force ኡ ነው። Escaping force ኡ ነው ማምለጫው። ይሄ እንትኑ ሮኬቱን ቂጡን ሲመቱት 20,000 ኪሎ ሜትር gravity ን ጥዝ አድርጎት ጨርሶት ሲወጣ stress free zone ላይ ነገር እዩዋ ትሄዳለች። ከዛም በኋላ እንዲህ እንዲህ ማለት ነው። የሚገፋ የለ፣ የሚጋፋ የለ፣ ሰይጣን የለ። አንዳንድ ጴንጤ እኮ ሰይጣን ከሌለም ደስ አይለውም። ችግር ከሌለ የማይፈልግ ሰው አለ። Case ከሌለ አይደለ? ከዚህ ቤት አሁን ሰይጣን ጥርግ ብሎ ቢጠፋ የሚረበሹ ሰዎች አሉ። Case ስራ ያጣሉ። አንድ ጊዜ ሀረር ነው፣ በቃ የለም አልኩት። ሰይጣን ከሌለማ በቃ ምን ንግግር አለ ብሎ ሄደ። አንዳንድ ሰው፣ አንዳንድ ፖለቲከኛ፣ አንዳንድ ችግር ከሌለ በቃ የሆነ የሚጋጩት ነገር የሚወዱ ሰዎች አሉ። ነገር ግን የመጨረሻ final match ይባላል በስፖርት አይደለ? ተባጥሰ ተቧክሰ ተባጥሰ ተባጥሰ መጨረሻ final match የሚባለው ምንድን ነው? ከዛም በኋላ የሆነ ነገር ጊቅ አድርገህ ይሄ ሰውዬ special champion ይባላል። የሚገጥም የለ፣ የሚጋጠም የለ፣ ጨርሶ መጥቷል። ስጋም ዓለምም ዓለማዊነትም የስጋ ጣጣን በጥሰው ከሄድክ በኋላ አንዳንዱ ነገር እኮ እንዲሁ ለአማኝነታችንም አይመጥንም፣ እንደምንፈተንበትም አይደለም ሲጀመር። የእግዚአብሔር ፍቅር ለፈሰሰበት ልቦና case ም አይደለም። አንዳንዱ ያሳፍራል አይደለም። አንዳንዱ ነገር ራሱ እንዲህ በአማኝ ጉባኤ table ላይ እንኳን ሽማግሌዎች እንዲያዩት የሚደረግ ሁሉ ጉዳይ ሁሉ አንዳንድ ጊዜ which is very scary፣ በጣም እንትን ነው፣ በጣም very cheap ነው። ነገር ግን መንፈስ ቅዱስ ኃይል ትቀበላላችሁ የሚለው እዚህ ዓለም ላይ ያለው ችግር እግዚአብሔር ያየው ነው። እግዚአብሔር የሚያውቀው ነው። የሚፈታበትን መንገድ እግዚአብሔር የፈርዖንን ችግር እንደፈታው ነው የሚፈታው አይደለ? ዓለም ዲፕሎማሲ የላትም። መንፈስ ቅዱስ ከኛ ጋር ሲሆን ብቻ ምንመታት ናት። ፈርዖን ዲፕሎማሲ አይገባውም። ዱላ፣ በትር፣ የጸና ክንድ የሚቀይረው ነገር ነው ነገሩ። ጌታ ኢየሱስ ይባረክ። መላእክት ያገልግሉን። Heaven come down፣ ሰማይ ይምጣ። We are not only ህይወት material ብቻ አይደለም። ኑሮ የዳቦ አይደለም። እኛ የእምብርት ህዝብ አይደለንም። Appetite ብቻ አይደለም የምናሳድደው። Supernatural እና የመጣንበት ዓለም ናፍቆት ያለን ሰዎች ነን። ኢየሱስን ማየት እንፈልጋለን። እሱ invitation ደግሞ ደርሶናል። ኑ እዩ ተብለናል። በቃ እግዚአብሔር በስንቱ በአባትነቱ፣ በእናትነቱ፣ በወንድምነቱ፣ በጓደኝነቱ፣ በመካሪነቱ፣ በእረኝነቱ every part of የትኛውም aspect of human life complex የትኛውንም አይነት dynamics deal አድርጎ በእግራችን አለት ላይ ያቆመናል። ብዙ ማለት አልችልም። ይህችን ብጣሽ ወሬ መከተል አልቻልኩኝም። ነፍሴ በመንፈስ ቅዱስ ሐሴት ታደርጋለች። እግዚአብሔር ሊሰራችሁ ይፈልጋል። ጠጡልኝ ነው የሚለው ወይኑን እግዚአብሔር። ይሄንን limitation break አድርጋችሁ ውጡ ይላል። ይሄንን የ religion limitation break አድርገን እንድንወጣ የእግዚአብሔር ፍቃድ ነው። የኃያላን መነሳት ምን ይላል? ቅድም ያልኩትኝ ሰውየው አልዘምርም መሰንቆዬ ምናምን ይልና አንድ የሚደንቅ ቃል ይናገራል። የባቢሎንን ሕፃናት እንደዚህ ስፓልት ላይ የሚፈጠፍጣቸው የተባረከ ነው ይላል። አሁን የሰው ልጅ አንስቶ ማፍረጥ አይመስልም? አንድ የቤተ ክርስቲያን አባት ምን ይለዋል? አዳዲስ ሰው ጭንቅላት ውስጥ የሚፈጠሩት ኢማጂኔሽኖች እንደ ሰው ናቸው ይላል። ሰው ጭንቅላት ውስጥ wrong ነገር ሲመጣ ይዞ ሲከሰክሰው ጭንቅላት ውስጥ ነው የሚወለደው ብዙ ነገር ይላል። Wrong እንቱ ተውቶ ህፃናት የባቢሎን ህፃናት የሚለው ባቢሎን ከአእምሮ ጋር የተያያዘ ዓለም ነው። እዛ ማህፀን ላይ የሚፈጠረው ጽንስ በጊዜ ካልተመታ አንዳንድ ሰዎች መጨረሻ ላይ በቃ ከሰይጣንም ሰይጣን ራሱ በቃ ሰይጣን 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 በቃ እኔ እንዲህ ሰይጣን አድሮበት ምናምን ማለት ሁሉ ይከብደኛል። ሰይጣን አድሮበትም ማለት በቃ ሰይጣን ነው። እንዴት ሰው ሰይጣን ትላለህ ምናምን እንዲህ በሉ እናንተ እንደፈለጋችሁ። እኔ ግን ነገሩ ገብቶኛል። ትዕቢት compromise የሚደረግ ችግር አይደለም።
ወንድሜ ሆይ ትዕቢት አለብህ ከተባሉ የቤተ ክርስቲያን ሰዎች፣ ምክንያቱም የጭንቅላት ጉዳይ ስለሆነ ለእብዱ አይታየውም። እንደዛ ላይ ይባላል አይደል? እንትን ምንድነው ችል ልናገርና ልጨርስ። እብዶችን ሊጎበኝ ሄዶ ማን እንደሆነ ሲነግራቸው ጠቅላይ ሹም ነኝ፣ የኢሰፓ ሊቀመንበር ነኝ፣ የምናምን እንትን ነኝ ምናምን ሲላቸው አንዱ እብድ ጓድ ፕሬዚዳንት፣ እኛም በሽታው ሲጀምረን እንደዚህ ነበር አለ ይባላል። እንዲህ አንዳንድ ሰው ሲቆልል ሲቆልል በትትና ከተጠራን በኋላ ዝግ ብሎ ምን ልርዳ፣ what can I help በሽ ይታወቃል። ትዕቢተኛ ሰው ሕፃን ይሁን አሮጊት ይሁን ትንሽ ይሁን ትልቅ ይሁን ትዕቢተኛ ግልጽ ነው። ሴጣን ግልጽ ነው። ምንም ሚስጥር አይደለም። እና አሉት ይባላል እብዶቹ። እና እብዱ ግን መንገድ ላይም ቡቱቱም ይልበስ ጨርቅም ይልበስ ችግር ውስጥ ይግባ እብድ መሆኑን አያውቅም። ትዕቢት ትዕቢተኛው እንደታበየ እንዲያ የሰይጣን ኃጢአት አደገኛ የሚባለው illicit የሚባለው በዚህ ምክንያት ነው። እዛ state ያ እግዚአብሔር ምሕረት የማይሰጠው ዓለም ውስጥ እንዳለ ሰው አያውቅም። ሰው ደግሞ የትዕቢት realm ውስጥ ከሆነ ምን ይላል? Great Divorce የሚል የጸሐፊ ሲናገር በቃ ይሄ ሲኦል ውስጥ ያሉ ሰዎች ፍቅር ሲያዩ ይረብሻቸዋል ይባላል። ይሄ በቃ አሁን የሚበሳጭ ሰው የለም። ጥሩ ነገር ሲያዩ ይታመማሉ። ይሄ ትዕቢተኛ ሰው እንደዛ ነው። Good ነገርን ይረብሻቸዋል። እና ይሄ ነገር ማለት ምናምን ምናምን ብለው እያረሙት ነው የሚመስለው። Arrogancy ው እንደዛ ነው የሚያደርገው ይላል ሰውየው ሲናገር። እንትኑ ጥሩ ነገር no ይላሉ፣ አይፈልጉም። መላእክት ሲዘምሩ ምናምን ምናምን አይስባቸውም። የመንግስተ ሰማያትን ውበት ያዩና በጣም ልባቸው ያጦለውላቸዋል ይላል ጸሐፊው ሲናገር። የብዕር ሰዎች ጥሩ ናቸው። እና ቅዱሳን እህቶቼና ወንድሞቼ፣ አሁን የሚቀጥለው ጸሎቴ ላይ እግዚአብሔር መውደዱ እውነት ስለሆነ፣ ለእኛ ያለውን ፍቅር ያስረዳበት evidence ምንም ስለማያጠራጥር፣ ሰው ለመሆን የምትፈልጉ ሰዎች you can be ትሆናላችሁ። ልዩ ሰው መሆን የምትፈልጉና ዓለም ላይ ነገሮች እንዲለወጡ I am here ለማገልገል አለሁኝ። ዳግም ተወለድኩ ስንል እንደዛ ማለት ነው። ዳግም ተወለደ ማለት አንድ ሰው ምን ማለት ነው? ከ selfish state selfless state ን አመነ ማለት ነው። ዳግም ተወለደ ማለት ነው አንድ ሰው I am born to serve እንደ ኢየሱስ ማለት ነው። የሰው ልጅ ሊያገለግል እንጂ መውለድ መዋለድ አዲስ ነገር አይደለም። ለማገልገል መወለድ ነው። Service ለመስጠት፣ selfless ለመሆን፣ ሌላውን ለመጥቀም፣ ከእግዚአብሔር ጋር መታረቅ የተሰራበትን የክህነት ሸማ ለብሶ ለማደግደግ፣ አሸንፍጦ እግር ለማጠብ፣ ይሄ በጣም ልብ ይፈልጋል። እዚህ ጋር የምትገናኙት anointing በጣም አደገኛ anointing ነው። መልካምነትንና በጎነትህን፣ አባቶቻችን የቀመሱትን ህልውናክን ስምህን በመጥራት እንድታካፍለን መንፈስ እንዲያገለግለን እጸልያለሁኝ። እግዚአብሔር ሆይ ክርስቲያን imagination እንዲታደስ፣ ጥበትን limitation ን እንድታርቅልን፣ ህይወትንና እግዚአብሔርን ይሄንን የተዘረጋ እንደ ባህር የተዘረጋ የ grace space እንድንገናኝ እንድትረዳን እጸልያለሁ። ፍቅርን ልበሱ እንደተባለ ከማንኛውም ሰይጣናዊ ኃጢአት ህዝብህ እንዲነቃ እርዳው። ማንኛውም demonic ከሆነ contamination ትዳራችንን፣ ኑራችንን፣ አገልግሎታችንን፣ ቤተ ክርስቲያናችን፣ እችን አገር ከትዕቢተኛ አገልጋዮችና ፖለቲከኞች፣ ከትዕቢተኛ ነጋዴዎችና social influencers እግዚአብሔር ሆይ እንድታድናት በስምህ እንጸልያለን። ቀጥታ ችግሩ የ morality፣ traditional morality አይደለም። We are arrogant። እግዚአብሔር ሆይ ሰው ያለ ልክ አንተን ጥሎ የነገሰበት ዘመን ላይ መጥተናል። ስለ ስምህ ቅንነትህንና መልካሙን ዝናብ ስጠን። ሁሉ ለስምህ ክብር ይሁን። ስለዚህ ቤተ ክርስቲያን ግብዣ፣ ስለ ቅዱሳን ጽናት፣ እንዲሁም ደግሞ ተስፋ ስላገዘኝ አመሰግንሃለሁ። ሁሉ ለስምህ ክብር ይሁን።